አላህ ስብሐነ ወተዓላ ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በቴዲ ሞት አዝነናል። ሁላችንም ያው በ social media ብናውቀውም ባይወለደንም በ social media ነው የምናውቀው፣ ግን ሁላችንም ልባችን ተሰብሯል እና እንኳን ቤተሰቦቹ አይደለምና እኛ ራሱ እኔ ራሱ ህልም ነው እየመሰለኝ ያለው ማለት ነው። አምኖ መቀበሉ ከባድ ነው። ለቤተሰቦቹ መጽናናት እንመኛለሁኝ። ለእናቱ ምስኪን ለዛች ምስኪን እናቱ መጽናናትን አላህ ይወፍቃት፣ ሶብርን ይስጣትና ስለ ቴዲ ዛሬ እንግዲህ ብሬክስ ወጥቶ ተናግሯል ማለት ነው። አላህ ሶብሩን ይስጣት። በጣም ነው የሚያሳዝነው ወላሂ ወጥቶ ከመቅረት አላህ ይጠብቀን ያረብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሞሟ ዘይቱ ቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር አልሐምዱሊላህ ሁሉ ሰላም ሰላማችሁ ብዝት ትርፍ ይበልልኝ። በያላችሁበት የአላህ ረህመትና እዝነት አይለያችሁ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። አህለን ወሳህለን እና አላህ ስብሐነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን። ቴዲ በመሞቱ መቼም በ social media ነው የምናውቀው፣ በአካል ባናውቀውም ሁላችንም ልባችን ተሰብሯል ማለት ነው እና አላህ ስብሐነሁ ወተዓላ ከእንደዚህ አይነት አደጋ ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን። እና የቴዲ ሞት ለሁላችንም አስደንግጦናል። እኔ የማውቀው ቴዲን በፌስቡክ ከ10 ዓመት በፊት ነው። በፌስቡክ ስላችሁ እንዳሁኑ ቲክቶክ የለም ነበር እና ዩቱብ እና ፌስቡክ ነበር የዘን ሰዓት live ላይ ይገባ ነበር እና በጣም ፍልቅልቅ ያለ ያው እንደምታዩት ማለት ነው። እንደዚህ ሆኖ ከልጅነቱን ጀምሮ የሚያምር ሱብሃንአላህ። ጽናቱን ይስጣል እናቱ መጽናናቱን አላህ ይወፍቃት። በጣም ከባድ ነው። እንኳን አይደለም ለቤተሰቦቹ ለእኛ በ social media ለምናውቀው ራሱ አምኖ መቀበል በጣም ከባድ ነው። በጣም በጣም ልብን ይሰብራል እና ለእናቱ መጽናናትን ይወፍቃት ኢንሻአላህ። አላህ መጽናቱን ይስጣት፣ ሶብሩን አላህ ይስጣት። በጣም ነው የሚከብደው እና እንኳን አይደለም ለእነሱ ለልጆቹ አይደለምና እኛ በ social media ለምናውቀው እንኳን በጣም ከባድ ነው እና ዛሬ ብሬክስ ስለ አሟሟቱ ተናገረ ማለት ነው። ያው ዛሬ ወጥቶ በቻናሉ ተናግሯል እና በጣም እኔ በጉጉት እየጠበቅኩ ነበር፣ ግን ምንም ነገር አላደርግም። እንዲሁ ምን ሆኖ ይሆን፣ እንዲሁ ምን ሆኖ ነው የሞተው፣ እንዲሁ ምንድን ነው፣ ምን ለምንስ ሞተ እንደዛ የሚል ጥያቄ እውነት ለመናገር የኔ በጣም ነው ልቤ የተሰበረው። ቴዲ ቻናላቸውን ደግሞ እከታተላቸዋለሁኝ ዜዶ ጋራ ማለት ነው እና ደስ እያሉኝ እከታተላቸዋለሁ። ፍልቅልቅ ያለ ሚስት አለችው የምታምር ማሻአላ ዜዲ ማለት ነው። እና የብሬክስን መልስ በጣም እየተጠባበቅኩ ነበር እና እውነት ለመናገር ምንም ለውጥ አላመጣም። እኔ ያው ልቤ ተሰብሯል፣ ልብ ያዝናል። እኔም እንደ ማንኛውም ሰው በጣም ነው የሚያሳዝነው። ልጁ ገና ሙጫ ላይ ነው፣ ብዙ ነገር የሚቀረው ነው። ወጣት የሚያምር እንኳን አይደለም ሞቱ እንቅልፉ የሚያሳዝን ነው። ቴዲ በነገራችን ላይ ልጅ ነው ደግሞ ሱብሃንአላህ። በ social media በዛ ጊዜ live ይገባ ነበር በፌስቡክ እና ሱብሃንአላህ እኔ ፌስቡክ በነገራችን ላይ አልወድም ነበረ ማለት ነው። ምክንያቱም ፌስቡክ አልጠቀምም፣ ግን ፌስቡክ እሱን ለማየት እገባ ነበር የዛን ሰዓት ማለት ነው። እና ደስ የሚሉ የሚጫወት ልጅ ነበር እና እንግዲህ ለቤተሰቦቹ መጽናናትን አላህ ይወፍቃቸው። ምንም ማድረግ አይቻልም። እንግዲህ ዛኢቀቱን ኩሉ ነፍሲን ዛኢቀቱል ሞት፣ ያኔ ነፍስ ሁሉን ሞት ሁሉን ነፍስ ቀማሽ ናት ይላል እና ሁላችንም የማንቀረው ጉዞ ነው። ተራችንን እየጠበቅን ነው እንጂ እና ቴዲ በጣም የሚያሳዝን ልጅ ነው። በጣም የሚያሳዝን ማለት ነው። አላህ ሶብሩን ይስጣቸው፣ ለቤተሰቦቹ መጽናናትን እመኛለሁኝ። እና ዛሬ ስለ አሟሟቱ እንዴት እንደሞተ ብሬክስ ተናግሯል። ሱብሃንአላህ በጣም የሚያሳዝን ነው። በስደት ሰርተን ልንለወጥ ነው የምንወጣው፣ ግን እንደዚህ አይነት አደጋ ደግሞ ሲመጣ ሞት የማይቀር ነው እና ግን የሞትም ሰርግ አለው። ያኔ ሞት አይቀርም፣ የሞትም ሰርግ አለው እና አሞቱ አሟሟቱ በጣም የሚያሳዝን ነው ማለት ነው። እንግዲህ ሰውት በጩቤ ተወግቶ እንግዲህ አንድ ሰዓት ሙሉ ልግባና ሌው እያለ።
አንድ ግብፃዊ ነው አትገባም ብሎ አግዶት አንድ ሰዓት ሙሉ አልገባም እያለ ነው ማለት ነው። እና እንግዲህ አላሁ ሱብሃነሁ ወተዓላ ትረፊ ካላት ሩሁ ቢወጋም እምኪን ሩሁ ይኖራል ማለት ነው። የዛን ሰዓት ቢገባ ሊያገኘው ይችላል። እምኪን ሙስተሽፋ ሊሄድ መቼም ሱብሃነላህ ግን ከባድ ነው። እውነት ለመናገር እንኳን ለእነሱ ለቤተሰቦቹ እኛ እንኳን social media ለምናውቀው አምኖ መቀበል በጣም ከባድ ነው። እንግዲህ ቤተሰቦቹን አላህ ሱብሃነሁ ወተዓላ መጽናናትን ይስጣቸው እና በቴዲ ሞት ደግሞ ሁላችንም ማዝነናን ባንወለደውም በይኸው በ social media ስለምናውቀው በጣም የሚያሳሳ ልጅ ነበረ። ምስኪን ያኔ እንግዲህ ጀነተል ፊርዶስን አላህ ይዘንለት። እኔ ቴዲን ካወቅኩት ጀምሮ ስለ ፖለቲካ ስለ ዘረኝነት እንኳ የማያወራ ልጅ ነው ማለት ነው። ምንም የማያወራ ልጅ ነው እና ሞተ የተባለ ለታ ጀዋሌን ኑር ጣል ብድርግ ነው ያደረኩት ልክ እንዴት ወለደኝ ማለት ነው። እና ማመን እና ደግሞ ምን አድርጓቸው የሚያሟርቱበት ሌሽ ሌሽ ያሟርቱበታል። ለምንድን ነው እንደዚህ? እንግዲህ አንዳንዴ በቲክቶክ ስገቡ ያልሞቱትን ሞተው መድረሽ መድረሽ ስለሚሉ እንደዛ መስሎኛል። እና ለምን ነው ምን አድርጓቸው ነው የሚያሟርቱበት? ለምንድን ነው ሞተ የሚሉት? ምን አደረጋችሁ? ስለ ዘረኝነት አያወራ፣ ስለ ፖለቲካ አያወራ፣ ሌሽ እንደዛ የሚሉት ብዬ እያልኩ ነበረ ማለት ነው። ከዛ የብሬክስን የፌስቡክ ጽሁፍ እንደገና ሲለቁ ነው። አሁንም በነገራችን ላይ ፌስቡክ አልወድም። እንትን ያኔ በፌስቡክ ከገባሁኝ የሆነ ነገር ካየሁ ስለሚያመኝ አልገባም፣ እፈራለሁኝ። እና ደግሞ በድጋሚ በፌስቡክ account ኡ የለቀቀውን የቤሬክስን አይቼ ነው እና የሆነ ጓደኛ የነበረኝ ቴዲ ሞተ ስላ ቴዲ አፍሮ አለችኝ። እና ሱብሓነላህ እሱ አይደለም የቤሬክስ ወንድም፣ እሷ ራሱ ደነገጠ። አንቺ አምሻ እንዴ ምን አደረገሽ? ለምንድን ነው እንደዛ የምትይው? አረ እኔም እንደዛ እያልኩ ነበር፣ እንደዛ እያልኩ ነበር እና ሁላችንም ማመን አቅቶናል ማለት ነው። እንኳን ቤተሰቦቹ የተወለዳችሁት አይደለም እና እኛ በ social media የምናውቀው የቴዲን ሞት አምኖ መቀበል በጣም ከባድ ነው። ሁላችንም አዝነናል። አላህ እንግዲህ መጽናናትን እመኛለሁኝ። ጽናቱን አላህ ይስጣችሁ እና በ social media የምናውቀው እንኳ ሁላችንም ልባችን ተሰብሯል ስለ ቴዲ። ሱብሃነላህ እንግዲህ የማይቀርም ጉዞ ሂዷል ማለት ነው እና አላህ ወጥቶ ከመቅረት ይጠብቀን። ሱብሃነላህ ምን ላይ ዘመን ደረስ ነው? የሰው ሩህ የረከሰበት ዘመን ላይ ነው ደረስ ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። በጣም ከባድ ነው። ይብላኝ ለእናቱ። ያኔ እኔ እንደዛ የተብረከረኩኝ፣ እኔ እንደዛ የሆንኩኝ እናቱ እንዴት ሆና ይሆን? ያኔ እናቱ እንዴት ሆና ይሆን? ይብላኝ ለእናቱ ለወላዲቱ እና ከባድ ነው በጣም ሁላችንም አዝነናል። ባይወለደንም በይኸው በ social media የምናውቀው ሁላችንም ልባችን ተሰብሯል እና ዛሬ ስለ አሟሟቱ ሲናገር እንግዲህ استراحة ነበር የሚሰራው። ያው የሰማችሁት በቻናሉ ሰምታችሁታል። استراحة ነበር የሚሰራው። ከዛ استراحة እስከ ሰዓት 11 በኢትዮጵያ ሰዓት አቆጣጠር 5 ሰዓት ድረስ ጓደኛው ጋር ሚስቱም ጋር ስልክ እያወራ ነበር አለ። እንግዲህ ወሰቡት ሱብሃነላህ ሞተኛ ጋር ነው እና ሚስቱ ግን በሰላም አውርቶ ጓደኛውን በሰላም አውርቶ እንግዲህ ጠዋት ላይ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ ሰዓት ሰዓ በሳዑዲ እንግዲህ ሞቱ ተሰማ ማለት ነው። እና ዋ ነፍሴ ያኔ ሁላችንም ምን እንዴት እንሆን ይሆን? ምን እንዴት ይሆን አሟሟታችን? በጣም ከባድ ነው እና ለራሴ ዋ ለራሴ ነው ያልኩ ወላሂ ማለት ነው። እና የኛ መቼም አላህ ሱብሃነሁ ወተዓላ የከተበልና ሞታችንን ማንም ሊቀይረው አይችልም። ነገር ግን ደግሞ ያቺ ምስኪን እናት በጣም እናቱ ታሳዝናለች ማለት ነው። እና እናቱ ጥናቱን አላህ ይስጣ። ምን ቃላት እንደሚያጽናናት እንግዲህ አላሁ አለም። እኔ እንጃ ምን ቃላት ያጽናናት ይሆን? ሱብሃነላህ አላህ ጽናቱን ይስጣት፣ መጽናናትን እመኛለሁኝ። እና የቴዲ አሟሟት እንግዲህ ለራሴ ጥያቄ የሆነብኝም ምንም ፍትሕ ባልሰጠውም ለራሴ በቃ እንደማውቀው ጭንቅ ያልኩበትን ዛሬ እንግዲህ መልስ አግኝተዋል ማለት ነው። ህሌናዬ መሆኑ ሞተ፣ ምስኪን وليش ሞተ፣ እንዴት ሞተ? እውነት ለመናገር ያኔ የሆነ በቃ እንዴት ወለደ የነበረ ልቤ ሲንሰፈሰፍ የነበረው ማለት ነው። አላህ እንግዲህ ለእናቱ መጽናናትን አላህ ይወፍቃት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።